ህወሓት የእርዳታ እህል ከህብረተሰቡ በመዋጮ መልክ እየሰበሰበ ታጣቂዎችን መቀለቡ ተቃውሞ ቀስቅሶበታል። ጉዳዩን በዝርዝር እንመለከታለን። የሰባት ጎጎት ዶቢ ክስታኔ ማህበረሰብ ተወላጆች በወረዳ የመደራጀት የ20 ዓመት ጥያቄያችን ይመለስልን የሚል ሰላማዊ ሰልፍ ማካሄዳቸው ተሰምቷል። ጉዳዩን በዝርዝር ወደ እናንተ የምናደርስ ነው የሚሆነው። ኢትዮጵያ የዓለም ምግብ ፕሮግራም ስራ አስፈጻሚ ቦርድ አባል ሆና ተመርጣለች። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን እየጫኑ ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስለምታዳምጡን እናመሰግናለን። ቀዳሚ ወዳረግነው መረጃ እናቀናለን። ህወሓት የእርዳታ እህል ከህብረተሰቡ በመዋጮ መልክ እየሰበሰበ ታጣቂዎችን መቀለቡ ተቃውሞ ተቀስቅሶበታል። የፌዴራል መንግስትም በትግራይ ክልል በከፍተኛ ችግር ውስጥ የሚገኙ ዜጎችን ህይወት ለመታደግና እንግልቱን ለመቀነስ ይቻል ዘንድ የሚያደርገውን ጥረት ለማጠናከር ከተለመደው የተለያዩ እርምጃዎች መውሰድ አስፈላጊ ሆኖ በመገኘቱ ከመጋቢት 15 ቀን 2014 ዓ.ም ጀምሮ ተግባራዊ የሚደረግ ለሰብአዊነት ሲባል ግጭት የማቆም ውሳኔ ማስተላለፉ ይታወሳል። ይህን የመንግስት ውሳኔ በርካታ ሀገራትና ዓለም አቀፍ ተቋማት ከማድነቅ አልፈው የኢትዮጵያ መንግስት ቁርጠኝነት የሚያሳይ አወንታዊ እርምጃ በማለት አሞግሰውታል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያ መንግስት ግጭት ለማቆም መወሰኑና የሰብአዊ እርዳታ ለማድረስ ከረድኤት ድርጅቶች ጋር ለመስራት ያሳየው ቁርጠኝነት የሚደነቅ መሆኑን ገልጸዋል። የዩናይትድ ኪንግደም የአፍሪካ ጉዳዮች ሚኒስተር ሼክ ፎርድ ለሰብአዊ አቅርቦት ሲባል የኢትዮጵያ መንግስት የወሰነው ውሳኔ አጥብቀን እንደግፋለን ሲሉም ተደምጠዋል። በተመሳሳይም የአውሮፓ ህብረትም የኢትዮጵያን ውሳኔ በአወንታዊ እንደሚቀበለው፣ የሰብአዊ እርዳታ ለሚያሻቸው አስቸኳይ ድጋፍ እንደሚያደርግም አስታውቋል። የአሜሪካ መንግስት የእርዳታ ድርጅት አስተዳዳሪ ሳማንታ ፓወር በአስቸኳይ ተፈጻሚ የሚሆን ግጭት የማቆም ውሳኔ በበጎ ጎኑ እናየዋለን ብለዋል። እንዲሁም የአሸባሪ ቡድን አፈቀላጤ ጌታቸው ረዳም ውሳኔውን ተከትሎ አንድ አወንታዊ ለውጥ በማለት በትዊተር ገጹ አድንቆ ጽፏል። ይሁንና አሸባሪው ህወሓት ዛሬም የትግራይን ህዝብ ህይወት በሰቆቃ የተሞላ እያደረገ እንደሆነ ከስፍራው የሚወጡ መረጃዎች ያመላክታሉ። ቡድኑ የእርዳታ እህል ያለ ገደብ እንዲገባ ለወራት ሲወተውት ቢቆይም ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ እርዳታ ወደ ክልሉ የሚጓጓዝበትን የአፋር ክልል በወረራ ይዞ መሰናክል ሲፈጥር መቆየቱ ይታወሳል። ለሰብአዊነት ሲባል ግጭት የማቆም ውሳኔ ከተላለፈባቸው ምክንያቶች አንዱ አሸባሪ ህወሓት የፌዴራል መንግስት የእርዳታ እህል ወደ ትግራይ እንዳይገባ እንቅፋት ሆኗል በማለት በተደጋጋሚ የሚያቀርበውን የሐሰት ክስ ለማጋለጥ ነበር። የመንግስትን ውሳኔ ተከትሎ ለሐሰተኛ ውንጀላ ሰበብ ያጣው አሸባሪ ቡድን በስፋት ወደ ክልሉ እየገባ የሚገኘውን እርዳታም ለህብረተሰቡ እንዲከፋፈል፣ ይህንንም ዓለም አቀፍ ታዛቢዎች ጭምር እንዲመለከቱትና በቪዲዮ እንዲቀረጽ ካደረገ በኋላ የእርዳታን እህል ከዜጎች በመዋጮ መልክ እየሰበሰበ ለታጣቂዎች እንደሚያከፋፍልም ተደርሶበታል። አብዛኛውን የእርዳታ እህል ወደ ህዝቡ እንዳይደርስ በማገድ ሰዎች በረሃብ ከመሞት በሚል ወደ ትጥቅ ትግሉ መቀላቀል ይሻላል ብለው እንዲወስኑም የማስገደጃ ዘዴ ማድረጉን ከቡድኑ ከድተው የወጡ ምንጮች ጠቁመዋል። አሸባሪ ህወሓት የእርዳታ እህሉን ከዜጎች በግዳጅ በመዋጮ መልክ እየሰበሰበ መሆኑን የሚናገሩት ከክልሉ ከድተው የመጡ የቀድሞ ታጣቂዎች፣ ተሰደው የመጡ ዜጎችና ሌሎች ተአማኒ ምንጮችም ይጠቅሳሉ። ይህ ዓለም አቀፍ ህግን የሚጻረር ተግባርም በቡድኑ ወታደራዊና ፖለቲካዊ አመራሮች ትዕዛዝ እንደሚፈጸምም ገልጸዋል። በዚህ የተነሳም ህብረተሰቡ ከፍተኛ ሰቆቃና እንግልት ውስጥ መግባቱን ጠቁመው በአንዳንድ አካባቢ ድርጊቱን በመቃወም የተቃውሞ እንቅስቃሴዎች ቢሞክሩም ህብረተሰቡ ውስጥ ሰርገው የሚገቡ የቡድን ተላላኪዎችና ታጣቂዎች በዘረጉት የአፈና መረብ ለማክሸፍ ሙከራ እየተደረገ መሆኑን አመላክተዋል። የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች አቅርቦትን ለማሳለጥና በከፍተኛ ችግር ውስጥ የሚገኙ ዜጎችን ለመታደግ ለሰብአዊነት ሲባል ግጭት ማቆሙን ከወሰነበት ቀን አንስቶ በርካታ እርምጃዎችን እየወሰደ ይገኛል። በሳምንት ሁለት ጊዜ ይደረግ የነበረው የአየር በረራ በየቀኑ እንዲደረግ ለተለያዩ ዓለም አቀፍ የሰብአዊ እርዳታ አቅራቢ ተቋማት ፍቃድ ሰጥቷል። በዚህም መሰረት የመድኃኒት፣ የሕክምና፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በተቻሉት መጠን በየብስና በአየር ትራንስፖርት ማጓጓዝ ጀምረዋል። ሌሎች በአየር ትራንስፖርት ሊጓጓዙ የሚችሉ የሰብአዊ ድጋፎችን እንዲያጓጉዙም በተሰጠው ፍቃድ መሰረት ተግባራዊ እየሆነ ይገኛል። በየብስ ትራንስፖርትም በመጀመሪያው ዙር የምግብ ድጋፍ የያዙ 21 ተሽከርካሪዎች ወደ ትግራይ ክልል እንዲገቡ የተደረገ ሲሆን፣ ባለፉት 2 ቀናት ደግሞ 47 የምግብ ድጋፍ የያዙና ሶስት ነዳጅ የጫኑ ከባድ ተሽከርካሪዎችም በድምሩ 50 የጭነት መኪኖች ከሰመራ ተነስተው ወደ መቀለ ጉዞ እያደረጉ ነው። ተጨማሪ 10 የምግብ እርዳታን የያዙ የጭነት ተሽከርካሪዎችም ከሰመራ ጉዞ መጀመራቸው ታውቋል። የሰባት ጎጎት ዶቢ ክስታኔ ማህበረሰብ ተወላጆች በወረዳ የመደራጀት የ20 ዓመት ጥያቄያችን ይመለስልን በሚል ሰላማዊ ሰልፍ አካሂደዋል። የጉራጌ ዞን የሰባት ጎጎት ዶቢ ክስታኔ ማህበረሰብ ተወላጆች የ20 ዓመት መዋቅር ጥያቄያችን ይመለስልን የሚል ጥያቄያቸውን ለማሰማት ሚያዝያ 6 ቀን 2014 ዓ.ም በሐዋሳ ከተማ በሚገኘው የደቡብ ክልል ርዕሰ መስተዳደር ቢሮ ፊት ለፊት ሰላማዊ ሰልፍ አካሂደዋል። የሰባት ጎጎት ዶቤ ክስታኔ ማህበረሰብ ተወላጆች የሆኑት ሰላማዊ ሰልፈኞቹ ከ1994 ዓ.ም ጀምሮ በስራ ላይ ያለው መስቃን ወረዳ ስር የመተዳደር አሰራር ተሽሮ በወረዳ መደራጀት እንዲፈቀድ ጥያቄ ሲቀርብ ስለመቆየቱም ተናግረዋል። የማህበረሰቡ ተወካዮች ለአዲስ ዘይቤ ሲናገሩ በመስቃን ወረዳ ስር በቆዩባቸው ዓመታት ምንም አይነት የመንግስት አገልግሎት አለማግኘታቸውን፣ የመሰረተ ልማት ጥያቄዎቻቸው ምላሽ አለማግኘታቸውንም አንስተዋል። የጉራጌ ዞን የሰባት ጎጎት ዶቢ ክስታኔ ማህበረሰብ በመስቃን ወረዳ ውስጥ የሚገኝ ሲሆን በስሩ 16 ቀበሌያትን አቅፎ ይዟል። ከእነዚህም ውስጥ ጀሌ 1፣ 2ና 3፣ ወግራም 1ና 2፣ ድራማ ይመርቹ 1ና 2 ተጠቃሽ ናቸው። ከማህበረሰቡ ተወክለው አቤቱታቸውን ለማቅረብ ከመጡ ነዋሪዎች መካከል አቶ አሸናፊ ወልዳረጋ አንዱ ናቸው። ከወረዳ እስከ ፌዴራል ድረስ ጥያቄያችን በደብዳቤ አስገብተናል። ነገር ግን ምንም ጠብ ያለ ነገር የለም። ተበድለናል። በተለይ የመሰረተ ልማት ጥያቄያችን አልተመለሱም። በተጨማሪም ከወረዳው ምንም አይነት ድጋፍ እያገኘን አይደለም በማለት አስረድተዋል። ሰልፈኞቹ ከያዙት መፈክር መካከል ህዝባዊ መድረኩ የሰባት ጎጎት ዶቢ ክስታኔ ተወላጆችን ያካተተ አይደለም፣ ጥያቄያችን ከ1994 እስከ 2014 ዓ.ም እየተጓተተው በእኛ ችግር ሳይሆን በወያኔ ስርዓትና ቅሪቶቹ ነው። የሰባት ጎጎት ዶቤ ክስታኔ ህዝብ በወረዳ መዋቅር የመደራጀት ጥያቄያችን በአስቸኳይ ይመለስልን የሚሉ ይገኙበታል። የሰልፈኞቹ አቤቱታ ያዳመጡት ከርዕሰ መስተዳደር ቢሮ የተወከሉት አመራሮች ከሰልፈኞቹ የመጣላቸውን ጥያቄ መቀበላቸውና በቅርቡ መፍትሄ ላይ እንደርሳለን፣ ጊዜ ስጡን የሚል ምላሽ መስጠታቸውንም ተሰምተዋል። የራሳችን ቋንቋና ባህል ያለን ህዝቦች በመሆናችን ራሳችን በራሳችን ማስተዳደር አለብን፣ ይህ ደግሞ ህገ መንግስታዊ መብታችን ነው የሚሉት ከማህበረሰቡ ተወክለው የመጡ ነዋሪዎቹም ልንታሰርና ልንጮቀን አይገባም የሚል መልእክት ለማስተላለፍ 20 ዓመት የሞላውን በወረዳ የመደራጀት ጥያቄ ለማቅረብ ወደ ክልሉ መስተዳደር መምጣታቸውንም ተናግረዋል። ወደ ሌላ መረጃችን ስናቀና ደግሞ ኢትዮጵያ የዓለም ምግብ ፕሮግራም ስራ አስፈጻሚ ቦርድ አባል ሆና ተመርጣለች። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ምርጫውን ተከትሎ ባስተላለፉት መልእክት በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርድ አባል ሆና መመረጧ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንዲከውን ኃላፊነቷን ትወጣለች ሲሉ ነው ከውጭ ጉዳይ ሚኒስቴር የተገኘው መረጃ የሚያመላክተው። የድርጅቱ ስራ አስፈጻሚ ቦርድ የተቋሙ የበላይ አስተዳዳሪ ሲሆን 36 የተመድ ወይም የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ አባል ሀገራትን እያቀፈ ነው። ቦርዱ ለድርጅቱ ድጋፍና የፖሊሲ አቅጣጫ የሚያደርግ ሲሆን ስራውንም ይከታተላል። የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታታይ ቤተሰቦቻችን፣ ለሰዓቱ የያዝናቸው አጫጭር መረጃዎች ያደመጣችሁትን ይመስል ነበረም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስላዳመጣችሁን እናመሰግናለን።